ሰላም ጤና ይስጥልኝ። የተከበራችሁ የቶም ቲዩብ ቻናል ተከታታዮች፣ በያላችሁበት ሰላም ጤና ይብዛላችሁ እላለሁ። እንደተለመደው ለዛሬ ጠቃሚ ያልኳቸው መረጃዎችን ይዤላችሁ መጥቻለሁ። የመጀመሪያ የሚሆነው ወደ ኩዌት ነው። በኩዌት ያላችሁና ወደ ሀገራችሁ ለመግባት በመጠባበቅ ላይ ያላችሁ እህቶች፣ በኩዌት የሚገኘው የኢትዮጵያ ኤምባሲ አንዳንድ ማሳሰቢያዎችን አውጥቷል። ይሄኛው ምንድነው? ሁላችሁም ሻንጣችሁ ላይ ስማችሁን እንድትጽፉ እንዳይጠፋ፣ እንዲሁም ደግሞ ወደ ኤርፖርት ስትሄዱ ቅድመ ዝግጅት እንድታደርጉ፣ ራሳችሁን እንድትጠብቁ፣ እንድትጠነቀቁ በኮሮና ቫይረስ ዙሪያ ማሳሰቢያዎችን አወጥቷል። እመለስበታለሁ። ሌላው ዱባይ ወይም በመላው UAE ውስጥ ያላችሁ በጣም ብዙ ሰዎች በዚህ ሰዓት ከ3000 እስከ 50,000 ድርሃም በመቀጣት ላይ ናቸው። እንዲሁም የሀገሪቷ መንግስት የሰዎቹን ፎቶና የተቀጡበትን publicly በዜናም ጭምር እያወጣው ነው። በጣም ጥንቃቄ ማድረግ አለባችሁ። ሌላው ሳውዲ ነው። በሳውዲ በድጋሚ በጅዳ የሰዓት እላፊ ተጥሏል። የመንግስትም የግል መስሪያ ቤቶች ተዘግቷል። እነዚህ መረጃዎች ያደርሳችኋለሁ። አጭር መረጃ ነው። እስከ መጨረሻ ተከታተሉት። እሺ የተከበራችሁ ውድ ጓደኞቼ፣ ወደ ዋናው ጉዳይ ከመግባቴ በፊት እንደ ሁልጊዜውም ለዚህ ዩቲዩብ ቻናል አዲስ የሆናችሁ ቶም ቲዩብን subscribe አድርጉት። ቶማስ እባላለሁ። የተለያዩ የቢዝነስ ሀሳቦች እንደ ዛሬውም ጠቃሚ መረጃዎች የሚተላለፉበት የዩቲዩብ ቻናል ነው። እሺ የተከበራችሁ ውድ ጓደኞቼ፣ በቀጥታ ወደ መረጃው አመራለሁ። መግቢያ ላይ እንደጠቀስኩት በኩዌት ወደ ሀገራቸው ለመግባት በጣም በመጠባበቅ ላይ ያሉ ብዙ እህቶቻችን አሉ። በችግር ውስጥ ናቸው። እነዚህም ወደ 1011 ይሆናሉ። የውጭ ጉዳይ ሚኒስቴርም ከዚህ በፊት እንዳስታወቀው ወደ 1011 የሚሆኑ ዜጎች ወደ ሀገራቸው እንደሚገቡ አስታውቋል። በኩዌት የሚገኘው የኢትዮጵያ ኤምባሲም የሚከተለው ማሳሰቢያ ወጥቷል። የኩዌት መንግስት የሰጠውን የምህረት አዋጅ ለመጠቀም አመልክታችሁ ወደ ሀገራችሁ ለመመለስ በመጠለያዎችና በ deportation ማዕከላት የምትገኙ ዜጎቻችን በሙሉ፣ የኩዌት መንግስት በሀገሪቱ የመኖሪያ ፍቃድ ሕግን ተላልፈዋል ያላቸው የውጭ ሀገር ዜጎች ያለ ቅጣትና ትራንስፖርት ወጪ ወደ ሀገራቸው መግባት እንዲችሉ በአፕሪል ወር 2020 ያወጣውን የ30 ቀናት የምህረት አዋጅ ተከትሎ ስለ አዋጁ ለዜጎች ዝርዝር መረጃ በመስጠት ምዝገባ ከተጀመረ በኋላ ደግሞ የኤምባሲው ዲፕሎማቶችና መላው ሰራተኞች፣ የኩዌት የኢትዮጵያውያንና ኮሚኒቲ አመራሮች አባላት እንዲሁም የኢትዮጵያን በጎ ፈቃደኞች ጋር በመተባበር ወደ መመዝገቢያ ቦታዎች የመጡ ዜጎችን በማሰለፍ፣ አሻራ በመስጠት፣ የፎቶግራፍ በማንሳትና የጉዞ ሰነድ አዘጋጅቶ በመስጠት ኤምባሲው ከፍተኛ ድጋፍ ማድረጉ ይታወሳል። ከዚህ በተጨማሪም ከምዝገባ በኋላ በምህረት አዋጁ ተጠቅማችሁ ወደ ሀገራችሁ ለመመለስ ያመለከታችሁ ዜጎቻችን በኩዌትና በሀገራችን የሚመለከተው አካል ጋር በመነጋገር ወደ ሀገራችሁ እንድትሳፈሩ ለማድረግ ያላሰለሰ ጥረት ሲደረግ ቆይቷል። በዚህም መሰረት እናንተን ለመቀበል በአገር ቤት ከሚከናወኑት የቅድመ ዝግጅት ስራዎች ባሻገር የተመላሽ ዜጎችን መረጃ የማሰባሰብና የማጣራት እንዲሁም የበረራ ጊዜን የማስወሰን ስራዎች ትኩረት ተሰጥቶባቸው ሲሰሩ ቆይተዋል። በመሆኑም በኤምባሲው በኩል በመጠለያና በ deportation ማዕከላት የሚገኙት 1011 ዜጎች መረጃ የማሰባሰብና የማጠናከር ስራ ተሰርቷል። ይህንን ተከትሎ ከኩዌት መንግስትና ከሀገራችን የሚመለከታቸው አካል ጋር በተደረገ ውይይትና ክትትል በሚቀጥለው ሳምንት ባሉት ቀናት ከኩዌት ወደ አዲስ አበባ በሚደረጉ በረራዎች እናንተን ወደ ሀገራችሁ ለመመለስ እየተሰራ ይገኛል። በመሆኑም በበረራ ወቅት ጤንነታችሁን ለመጠበቅና በረራችሁን ለማቀላጠፍ እንዲረዳ ከዚህ በታች የተጠቀሱት ተግባራት በመፈጸም የድርሻችሁን እንድትወጡ ኤምባሲው ያሳስባል። አንደኛ፣ በሻንጣ መጥፋት ምክንያት ከሚደርሱ አላስፈላጊ እንግልት ለመዳን በእጃችሁ ያሉ የግል ሻንጣዎቻችሁ እንዳይጠፉ ስማችሁን መለጠፍ ወይም ተገቢው ምልክት ማድረግ። ሁለተኛ፣ በኤርፖርት ለመስተናገድ ተራችሁን ስትጠብቁ አካላዊ ርቀት መጠበቅና የኮሮና ቫይረስን ለመከላከል በሕክምና ባለሙያዎች የሚመከሩ ሌሎች የጥንቃቄ እርምጃዎችን መተግበር ናቸው። በመሆኑም ከዚህ በላይ የተጠቀሱትን ማሳሰቢያዎች በመተግበር ለጉዞ ራሳችሁ እንድታዘጋጁ ኤምባሲው ያሳስባል ብሏል። ስለዚህ ውድ እህቶቼ ጥንቃቄ አድርጉ። ሌላው መረጃ ወደ ሳውዲ ነው። በሳውዲ በጅዳ ከተማ እንግዲህ የኮሮና ቫይረስ የተወሰነ አገርሽቷል። በዚህም መሰረት ከዛሬ ጀምሮ ለ15 ቀን የሚቆይ ሕግ አውጥተዋል። በከተማዋ ከቀኑ 9 ሰዓት ጀምሮ እስከ ጠዋት እንቅስቃሴ ማድረግ አይቻልም። መስጊድ የሚደረግ ጸሎት ይቋረጣል። በመንግስትና የግል ተቋማት ስራ ይቋረጣል። እንዲሁም በካፌዎችና ምግብ ቤቶች ተገልጋዮች ተቀምጠው መመገብ አይችሉም። ከአምስት ሰው በላይ መሰብሰብ አይቻልም። ሆኖም ከሰዓት እላፊ ውጭ ባሉ ሰዓቶች በከተማው መውጣትም ሆነ መግባት ይቻላል። የአየርና የየብስ ትራንስፖርቶችም ባሉበት የሚቀጥሉ ናቸው። ትራንስፖርት ይኖራል። በዚህ መሰረት እንግዲህ ጥንቃቄ ማድረግ ይኖርባችኋል። ህጉ ከዛሬ ጀምሮ ለ15 ቀን የሚቆይ ነው። በጅዳ ላላችሁ ምናልባት ላልሰሙ ካሉም share አድርጉላቸው information ኑን። ሌላው የመጨረሻ መረጃ ዱባይ፣ አጠቃላይ UAE ውስጥ የምትኖሩ ከቅርብ ጊዜያት ወዲህ በጣም ብዙ ሰዎች ከ3000 ድርሃም እስከ 50,000 ድርሃም እየተቀጡ ነው። ይህም እንግዲህ የሀገሪቷ መንግስት የኮሮና ቫይረስ ለመከላከል የተለያዩ ህጎችን አውጥቷል። የሰዓት እላፊን ብንመለከት አቡዳቢ ከ10 ሰዓት ጀምሮ መንቀሳቀስ አይቻልም። እንዲሁም ዱባይ ከ11 ሰዓት ጀምሮ ማታ ማለት ነው መንቀሳቀስ አይቻልም። በእነዚህ ሰዓት የተንቀሳቀሱ ሰዎች ከ3000 ድርሃም ጀምሮ እየተቀጡ ነው። እንዲሁም ለ quarantine ቤታቸው እንዲቀመጡ የተወሰነባቸው ሰዎች፣ ቤት መቀመጥ ትተው የወጡ ሰዎች እስከ 50 ሺህ ድርሃም እየተቀጡ ነው። አጠቃላይ በዚህ ዙሪያ ያሉ ማስክ አለማድረግ፣ ብዙ ከኮቪድ-19 ጋር ተያይዞ የወጡ ህጎችን አለማክበር በጣም ብዙ ሰዎች እየተቀጡ ስለሆነ በጣም ጥንቃቄ ማድረግ አለባችሁ። ከዛ በተጨማሪ ፎቶቸውንም ሳይቀር publicly እያወጡት ነው። በዜና በሀገሪቱ የሚገኘው የካሊጅ ታይምስ፣ ገልፍ ኒውስ የእነዚህ ሰዎች ምስል ይዞ እየወጣ ነው። የተቀጡበትን ገንዘብ መጠን፣ የተቀጡበትን ምክንያት ይዞ እየወጣ ስለሆነ በጣም ጥንቃቄ ማድረግ አለባችሁ። ይህን ይመስላል። እሺ ውድ ጓደኞቼ በያላችሁበት ሰላም ጤና ሁኑ። ቪዲዮን like እያደረጋችሁት ውጡ። እንዲሁም ለሚገባቸው ሰዎች share አድርጉላቸው። በሌላ ቪዲዮ በሌላ መረጃ እመለሳለሁ። አመሰግናለሁ።